የሰላም ካውንስሉ ተግባራት እውን እንዲሆን ሁሉም ቁርጠኛ ሆኖ መስራት ይኖርበታል ሲሉ አሚኮ ያነጋገራቸው ሴቶች ተናገሩ። ችግሮች በመነጋገርና በድርድር በሰላማዊ መንገድ እንዲፈቱ ሚናቸውን እንደሚወጡም ገልጸዋል። ማማነሽ ገኔ ተጨማሪ አላት።
በአማራ ክልል በተፈጠረው የሰላም መደፍረስ በአብዛኛው ሕዝብ ላይ በርካታ ችግሮችን አስከትሏል። በተለይ በሰላም መደፍረሱ ግንባር ቀደምት ገፈት ቀማሽ በሆኑት ሴቶች ላይ ያስከተለው ተጽዕኖ የከፋ ነው። በጤና ተቋማት መውለድ ባለመቻላቸው ምክንያት እናቶች ሕይወታቸው ተቀጥፏል። ከቦታ ቦታ ተዘዋውረው መስራት አለመቻላቸውም ሕይወታቸውን ፈትኖታል።
በርካታ ቀውሶች ደርሰውብናል። እናቶች በጤና ተቋም እንዳይወልዱ ሆነዋል። በተለያዩ አካባቢዎች ሰው እናቶች ቤተሰቡን ለማሳለም ቤተሰብ ለማስተዳደር ያለባቸው ተጽዕኖ በአብዛኛው ከሴቶች ጋር የትራንስፖርት ችግር በመኖሩ እናቶች ከገበያ ገብተው እንደፈለጉ ወጥተው መግባት የማይችሉበት ሁኔታ ነው የቆየው።
መንገዶች ይዘጋሉ፣ መኪና አይንቀሳቀስም። በእግራቸው ደግሞ remote ቦታ ስለሆነ መሄድ አይችሉም። እዛ በአካባቢያቸው የጤና ጣቢያ ነበር፣ እዛ ላይ ጤና extension ነበር። በዛ ነበረ የነፍሰ ጡር ክትትል የሚያደርጉ። በችግር ላይ ነው ያሉት።
በክልሉ እየታየ ያለው የሰላም መሻሻል ወደ ተረጋጋ ሰላም እንዲመጣ እየሰራ ያለውን የሰላም ካውንስል በቁርጠኝነት በመደገፍና ኃላፊነታችን በመወጣት ለዘላቂ ሰላም ግንባታ የየራሳችን አስተዋጽኦ እናደርጋለን ይላሉ ለአሚኮ አስተያየታቸውን የሰጡ ሴቶች።
የታጠቁ ኃይሎች ያው ከኛ የወጡ ስለሆኑ የኛው ወንድሞች የኛው አብራክ ክፋዮች የኛው ስለሆኑ እነዚህን የታጠቁ ኃይሎች በተለያየ ምክንያት እንትን እያሉ ይሄ ካውንስል እንደተዘረጋና እነሱም መጥተው ድርድር አድርገው ወደ ተሻለ ለውጥ እንድንሄድ የበኩላችን የማድረግ ሁሉም ማህበረሰብ የማድረግ ኃላፊነት ስላለበት እኛም የየራሳችን ሚና መጫወት እንዳለብንና ያው እየደወልን በተገኘው አጋጣሚ ያው ቤተሰብ የሌለው ስለሌለ ሁላችንም እየተነጋገርን በቃ የእስካሁኑ አልፏል፣ ሰላም የምንፈጥርበትን ሁኔታ የየራሳችን ድርሻ መወጣት እንዳለብን ነው።
እናቶች ለችግሩ በቃ መመገዳደል በቃ ወንድምና እህትና ወንድም አባትና ልጅ ነው እየተዋጋ ያለ። እሱ አባትና ልጅ እስከ መቼ እንገዳደላለን? ከመገዳደል ተቆጥበን ቀጣይ ወደሚመጡት የሰላም ጥሪዎች ተጠግተን የሰላም ጥሪዎችን ተቀብለን ሰላሙ በአጭር ጊዜ እንዲመጣ መንግስትም ትኩረት ሰጥቶ ይህንን የሰላም ጥሪ በአፋጣኝ እውነታ የሆነ የወል እውነት የሆነ ሁሉም ህዝብ እናቶች የሚያምኑበት ድርድር ተደርጎ እኛ ሰላም እንፈልጋለን።
በመንግስትም ሆነ በተለያዩ አካላት እየቀረበ ያለው የሰላም ጥሪ ግቡን እንዲመታ ሁሉም በቅንነትና እውነተኛ ሆኖ በመስራት ትውልድን ማዳንና ዘላቂ ሰላምን ማረጋገጥ ይገባልም ብለዋል አስተያየት ሰጪዎች። ለዚህም ሁሉም ድርሻውን መወጣት ይኖርበታል ነው ያሉት።
በጦርነት ምንም አይነት ሰላም ሊመጣ ስለማይችል በመንግስትም ሆነ በታጠቁ ኃይሎች ከልብ ተማምኖ ቀርቦ በድርድር ሰላም ፈጥረን የወደፊት በቃ ሞት በዚህ በጣም በርካታ ችግር እየደረሰብን ስለሆነ ድርድር ተፈጥሮ በሰላም የምንኖርበትን ሁኔታ ብንፈጥር የተሻለ ይሆናል ብዬ አምናለሁ።
ምቹ ሁኔታ እንዲፈጠር ለስምምነት ጥሪውን እንዲቀበሉ በእያንዳንዱ ተልዕኮ እንዲወጣ የአማራ እናት እንባ እንዲቆም የሚል ጥሪ አስተላልፋለሁ።
ለሰላማዊ አማራጮች ተግባራዊነት ከሴቶች የነቃ ተሳትፎ በተጨማሪ ሁሉም ማህበረሰብ ሚናውን እንዲወጣም ጥሪ ቀርቧል።